ጳጉሜ 3 ሚስጥሮች ቀኑን ሳናውቀው እንዳያልፈን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በየዓመቱ ጳጉሜ 3 የቅዱስ ሩፋኤል መልአክ ቀን ሆኖ ይከበራል። ቅዱስ ሩፋኤል የጦቢትን ዓይን ያበራና ወለተ ራጉኤልን ተቆራኝቷት ከነበረው ጋኔን ያላቀቃት መሆኑን በመጽሐፈ ጦቢት ላይ በስፋት ተገልጿል። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሽሞት ነበረ። ለወገኖቹም ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበረ። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበረ። ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ባሎችን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር በነበረበት ጊዜ ጦቢት ሸምግሎ ስለነበረ ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻም ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት። እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ አባባ የነገርከኝን ነገር ሁሉ በተቻለኝ መጠን እፈጽማለሁ፣ ግን ከባኤል ጋር ስላለው ገንዘብ እንዴት ለማምጣት እችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮህ የሚሄድ ሰው እስቲ ፈልግ፣ ምናልባት አብሮ የሚሄድ ጓደኛ ታገኝ ይሆናል። ደሞዝም ሰተን ቢሆን ካንተ ጋር የሚሄድ አንድ ሰው ግድ ያስፈልግሃልና ሂድ ሰው ፈልግ አለው። አብሮት የሚሄደው ሰው ለመፈለግም ቢሄድ አንድ መልካም ጎበዝ አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነበረ። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቀም ነበረ። ይሁን እንጂ ጦቢያ መልአኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆነውና ራጌስ ወደምትባለው ሀገር ከኔ ጋር ለመሄድ ትችላለህን? የድካምህን ዋጋ የጠየቅከውን ያህል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ ሀገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖሬያለሁና አለው። ከዚህ በኋላ ጦቢያ በል ከአባቴ ጋር ላስተዋውቅ ብሎ ወደ አባቱ ወስዶ አስተዋወቀው። ከኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎም እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም የታላቅ ወንድምህ ወገን ከመሆንም ሌላ ስሜም አዛሪያስ ይባላል አለው። መጽሐፈ ጦቢት ምዕራፍ 5 ቁጥር 12 ላይ እንደተቀመጠው። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ፣ በል የልጄ ጦቢያን ነገር አደራ ከሀገር ወጥቶ አያውቅምና እንዳይደነግጥ ደና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበረ። በዚህም ቅዱስ ሩፋኤል መራሄ ፍኖት ወይም መንገድ መሪ ይባላል። እነርሱ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው። አሳውን እንዳትለቀው አለው። ጦቢያም ከአሳው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ አሳውን እረደው፣ ጉበቱንና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበላዋለን አለው። ጦቢያም መልአኩ እንዳዘዘው አሳውን አርዶ ሐሞቱንና ጉበቱን ያዘ። ሌላውን ስጋውን ግን ጠብሰው እራታቸው አደረጉት። ጦቢያም ያንን የአሳውን ጉበትና ሐሞት ለምን እንደሚያገለግል ለመረዳት ይህን ያዘው ያልከኝ ለምንድን ነው ሲል ጠየቀው። ቅዱስ ሩፋኤልም ጋኔን ያደረበት ሰው ሲገኝ ይህንን ከዕጣን ጋር ቢያጤሱበት ጋኔኑ ይለቃል ሲል መለሰለት። በዚህ ሁኔታ አንድ በአንድ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን ዛሬ ከራጉኤል ቤት እናድራለን፣ እርሱ ዘመድህ ነው፣ የእርሱም ልጅ ሳራ የምትባል ቆንጆ ልጅ አለችው። እሷን ለሚስትነት ይሰጥ ዘንድ ለራጉኤል እነግርልሃለሁ አለው። ጦቢያም ያች ልጅ ከዚህ በፊት ሰባት ሰዎች እንዳገቧትና ሰባቱም ባገቧት ሌሊት ደርቀው ወይም ሞተው እንደሚያድሩ ሰምቻለሁ። ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴንና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶችህ ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል ሰባት ባሎቿ ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ አትፍራ፣ አትሞትም። የአሳውን ሐሞትና ጉበቱን ለምን መሰለህ ያዘው ያልኩ? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞም ወደ እርሷ በገባህም ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እሷም የተዘጋጀች ናት፣ ከእኛ ጋርም ወደ ሀገርህ ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእሷ በቀር ሌላ እንደማያገባ በሙሉ ሐሳብ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳለው ሚስቱ አድናን ይሄ ልጅ የኔ ዘመድ ጦቢትን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት ሀገር መጣችሁ አላቸው። እነሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚያ በኋላ ራጉኤል የወንድሜ ልጅ ነህን ብሎ እቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ለቅሶ ተላቀሱ። ከወንድሙ እንደመጡም ሲገነዘብ በግ አርዶ በጥሩ ሁኔታ ጋበዛቸው። ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ ላይ የነገረውን በልቡ ሲያወጣ ሲያወርድ ስለዋለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን ልጄ ይህች ልጅ ላንተ የምትገባ ናት፣ ሰጥቼሃለሁ። አይዞህ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በይህቴ ኑሯችን እንዲቃናልን ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከዕጣን ጋር ጨምረው ቢያጤሱበት በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ከዚያ በኋላ የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሬ እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱንና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበረ እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የአሳውን ሐሞትና ጉበቱን ይዞ ስለነበረ የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በመጨረሻም ከጦቢያ ጋር ሄዶ የነበረው መልአኩ ቅዱስ ሩፋኤልን የድካሙን ዋጋ ገንዘብ ለመስጠት ጠሩት። እርሱ ግን ጦቢትንና ጦቢያን ፈጣሪያችሁን አመስግኑ፣ እናንተ እስከ ዛሬ ድረስ ከየት እንደመጣው ማን እንደሆንኩ አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባ የኔን ተፈጥሮና ስም ልነግራችሁ ፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ሲል ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። የአባቶቻችን አምላክ እግዚአብሔርንም አመሰገኑት። ስለዚህ እንግዶችን መቀበል አንርሳ። በዚህ ምክንያት አንዳንዶች ሳያውቁ የመላእክትን እንግድነት ተቀብለዋልና። ጦቢት ከእህሉ ከፍሎ ለተራበ የሚያበላ፣ ከልብሱ ለተራቆተ ሰው የሚያለብስ፣ እግዚአብሔርን ዘወትር የሚያመሰግን፣ ለወገኖቹ የሚራራ፣ አስራት በኩራት የሚያወጣ ሰው ነበረ። በመሆኑም በስራው ሁሉ እንዲረዳው፣ በችግሩ ጊዜ እንዲያጸናው ቅዱስ ሩፋኤል ተልኮለታል። እኛም በሕይወታችን የጎደለብንን ነገር እንዲሞላልን፣ ጎዳናችንን እንዲያስተካክልልን ከክፉ ጋኔን እንዲጠብቀን አምላከ ቅዱስ ሩፋኤል ተለመነን። ቅዱስ ሩፋኤልንም አማልደን ማለትን ገንዘብ እናድርግ። ጳጉሜ የዘመን መሸጋገሪያ እንደሆነች ዕለተ ምጽአትም ወደ እግዚአብሔር መንግሥት የምንሸጋገርባት ስለሆነች ከወዲሁ የቅዱስ ሩፋኤልን የመታሰቢያ በዓሉን ስናከብር በአማላጅነቱ ከቅዱሳን ኅብረት እንዲደምረን በንስሐ ታጥበን ደጅ ልንጠና ይገባል። ዳግመኛ በዛሬዋ ቀን የኢትዮጵያ መመኪያ ሊቅ፣ ጻድቅ፣ ሐዋርያና ጀግና ንጉሥ፣ እመቤታችን የምትወደው ዘውትር የምታነጋግረው አባት አፄ ዘርዓ ያዕቆብ የእረፍት ቀኑም ነው። ይህ አባት ከሁሉም በላይ የምንመካባት፣ ትውልድ የሚድንባት፣ የዳነባትም የጻድቃኔ ማርያምን ታቦት ከግብፅ ደብረ ምጥማቅ ይዞልን የመጣ አባት ነው። በዘመኑ የተነሱትን የተለያዩ መናፍቃንንም ድል ነስቶ አሳፍሯል። በተለይም ለእመቤታችንና ለመስቀል ስግደት አይገባም ብለው የተነሱትን ደቂቀ እስጢፋኖስን ከሊቃውንት ጋር አከራክሮ ከረታቸው በኋላ በዚያ ቦታ ላይ ታላቅ የብርሃን አምድ ቆሞ ታይቷል። ይህንንም ብርሃን ከሩቅ ሀገር ድረስ እየመጡ ይመለከቱት ነበረ። በዚህም ቦታው ደብረ ብርሃን ተብሎ ተጠርቷል። ሰሜን ሸዋ ውስጥ የሚገኝ ነው። አፄ ዘርዓ ያዕቆብ ትውልድ የሚማርባቸው መጽሐፈ ምዕላድ፣ መጽሐፈ ብርሃንን የመሳሰሉ ጣፋጭ መጽሐፍትን የጻፈ ሲሆን ከአባታችን ሆይ ቀጥሎ ያለውን የእመቤታችንን ምስጋና በመልአኩ ቅዱስ ገብርኤል ሰላምታ የሚለውን ጸሎት የደረሰ አባት ነው። የጻፋቸው መጽሐፍት ዛሬም ድረስ ቤተ ክህነት በሚገኘው library ይገኛሉ። ከቅዱስ ሩፋኤልና ከአባታችን ዘርዓ ያዕቆብ በረከት ያድለን። የሁለቱም በዓል ጳጉሜ 3 ተከብሮ ይውላል። ከመርሃ ግብራችን ጋር አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ወደ አዲሱ ዓመት የምንሸጋገርባት ይህች ጳጉሜ ለነፍሳችን ብዙ የምንሰራባት፣ ንስሐ የምንገባባት፣ ኃጢአታችንን ሁሉ ታጥበን በአዲስ መንፈስ ወደ አዲሱ ዓመት የምንሸጋገርባት እንድትሆን እንመኛለን። አበቃን።